በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምናችሁ ጸንታችሁ የምትኖሩ እንዲሁም በአፍሪካም በዓለምም በአጠቃላይ አማንያን ኢአማንያንም ጨምሮ ሁላችሁንም እንኳን ለታላቁ ከዐቢይ ጾም ስምንተኛው ሳምንት ሆሳዕና ወይም ደግሞ ሆሳዕና በአርያም ተብሎ ለተሰየመው ለዚህ ስምንተኛ ሳምንት እንኳን አደረሳችሁ አደረሰን። እንደሚታወቀው ያሳለፍነው ሳምንት ሰባተኛው ኒቆዲሞስ ይባል ነበረ። እንግዲህ ኒቆዲሞስ ማለት ታላቁ አባት አረጋዊም ሲሆኑ ባለጸጋም ናቸው፣ ባለስልጣንም ነበሩ በአይሁድ ሸንጎ። ታዲያ እኛ አባት ረቢ ሰገደ ለረቢ በመንፈቀ ሌሊት እንደተባለው በመንፈቀ ሌሊትም እየተመላለሱ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ እየሄዱ ይማሩ እንደነበረ እናስታውሳለን። በዚህ ባሳለፍነው ሳምንትም እየተማማርን መጥተናል። ለምን በሌሊት እየሄዱ ይማሩ ነበር? ስለ ብዙ ነገር እና ባለፈው ቪዲዮ ላይ አስቀምጫለሁ። ምናልባት እዛ ላይ በደንብ ማግኘት እንችላለን። እና ታዲያ ዛሬ ሆሳዕና በአርያም የታላቁ የጾመ ሁዳድ የዐቢይ ጾም ስምንተኛው ሳምንት የሕማማቱ ዋዜማ ማለት ነው። ከስሙ ትርጓሜ ስንጀምር ሆሳዕና የሚለው ቃል በዕብራይስጥ ሆሼዕናህ ይባላል። ሆሼዕናህ የሚል ትርጉምም ሲኖረው እባክህ አሁን አድን የሚል ትርጓሜ ይሰጠዋል። ይህ ቃል በዘመነ ብሉይ በቀደምት ነቢያት ዘንድ የተለመደ ቃል ነው። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው እንደተባለው በመዝሙረኛው ቅዱስ ዳዊት በመዝሙር 117 ከቁጥር 25 እስከ 26። የሆሳዕና በዓል ጌታችን ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም አይሩግና ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም በማለት ጌታችንን በክብር መቀበላቸው የሚታወስ በዓል ነው፣ ወይም ደግሞ የሚታሰብበት በዓል ነው። በዓሉም ሆሳዕና የሚለው ስያሜ ያገኘው በዕለቱ ከተዘመረው መዝሙር ነው። በዝርዝር የምናየው ሆኖ ዕለት ወይም ይህም በሌላ አነጋገር የጸበርት እሁድ ወይም ደግሞ Palm Sunday ይባላል። ታሪካዊ አመጣጡም የመልካም ምኞትና የድል አድራጊነት መገለጫ ሆኖ ከደገኛው አባታችን ይስሐቅ ልደት ጋር ተያይዞ የመጣ ነው። ይኸውም ሳራ የወላድነት እድሜዋን ጨርሳ ወይም የወላድነት ለማለት ነው፣ እድሜዋን ጨርሳ ልማደ አንስት ከተቋረጠባት በኋላ ሁሉን ቻይ የሆነ አምላክ ይስሐቅን በሰጣት ጊዜ ዘመዶቿ የተሰጣቸውን ደስታ ለመግለጽ የዘንባባ ዝንጣፊ በመያዝ የጎበኟትን አምላክ አመስግነዋለች። እስራኤል ከአስከፊው የግብፃውያን አገዛዝ ተላቀው ባህረ ኤርትራን በደረቅ ሲሻገሩ የተሰማቸውን እጥፍ ድርብ ደስታ በገለጡ ጊዜ እንዲሁም ዮዲት የተባለች ንግስት እስራኤል ሆሎፎርኒስ የተባለ አላዊ ንጉስን ድል ባደረገች ጊዜ ቤተ እስራኤል እንደ ሰንደቅ ዓላማ የዘንባባ ዝንጣፊ በመያዝ አደባባይ ወጥተው የተሰማቸውን ደስታ ገልጸዋል። በዘመነ ሐዲስም መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ከዲያብሎስ ቁራኝነት ከሲኦል ባርነት ነፃ ለማውጣት ወደ ዙፋን መሰቀሉ ሉቃስ ምዕራፍ 22 ቁጥር 18 ላይ እንደምናገኘው በተጓዘም ጊዜ ሕፃናቱና አይሩግ ነፃ የሚወጡበትን ቀን መድረሱን እነርሱ ሳያውቁም እግዚአብሔር ባወቀ ዘንባባ በመያዝ ዘምረዋል። እስራኤል ዘንባባ በመያዝ እንዳመሰገኑት እኛም እስራኤል ዘነፍስ ዕለቱን ዘንባባ ወይም ጸበርት በግንባራችን በማሰር በዓሉን በየዓመቱ እያስታወስን እናከብረዋለን። በዚህም ዕለት ዘንባባ እየተባረከ ለሕዝቡ ይታደላል። ሕፃናትና አይሩግ ለዳዊት ልጅ መድኃኒት መባል ይገባዋል እያሉ ዘምረዋል። ይህም ሁሉ በአንድ ወገን የነበረው የአቀባበል ስነ ስርዓት ሲሆን፣ በሌላ በኩል የነበረው አቀባበል ደግሞ እጅግ የሚያሳዝን ነበረ። ስርዓተ ኦሪትን ወይም ትንቢተ ነቢያትን በሚገባ እንከተላለን ይሉ የነበሩ ጸሐፍት ፈሪሳውያንን መምህር ሆይ ደቀ መዛሙርትህን ገስጻቸው አሉት። ጌታችንም መልሶ እነዚህ ዝም ቢሉ ድንጋዮች ይጮሃሉ ሲል መልሶላቸዋል። ቅናት አቅሏቸዋልና ያሳታቸውንም ፈሪሳውያንም የዋህ የሆነው ሕዝብ ምስጋና ወደ ጥላቻ እንዲለወጥ አድርገዋል። ከሁሉ የሚያሳዝነው በዕለተ ሆሳዕና እሁድ ዘንባባ ይዘው የዘመሩለትን ጌታ ዓርብ ይሰቀል ዘንድ ይገባዋል ብለዋል። መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ገባ። በዚህም በነቢዩ ዘካርያስ እንዲህ ተብሎ የተነገረውም ትንቢት ተፈጸመ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ በዘካርያስ ምዕራፍ 9 ቁጥር 9 ላይ እንደዚሁም በማቴዎስ ወንጌል ምዕራፍ 21 ቁጥር 4 ላይ፣ በማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 10 እንደዚሁም በሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 40፣ በዮሐንስ ወንጌል ምዕራፍ 12 ከቁጥር 15 ላይ እናገኘዋለን። ጌታችን በአህያ ጀርባ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን ያመለክታል። እስራኤል ዘመነ ምሕረት ሲሆንላቸው አባቶቻቸው በአህያ ጀርባ ተቀምጠው ይታዩ ነበረ። ጌታም እውነተኛ የሕሊና ሰላም ይዤላችሁ መጣሁ ሲለን በአህያ ጀርባ ወደ ቤተ መቅደስ ሕይወታችን ተጉዟል ማለት ነው። መላእክት በዕለተ ልደቱ ወይም በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም ሰላም ለሰው ሁሉ ይሁን እያሉ በሉቃስ ወንጌል ምዕራፍ 2 ከቁጥር 13 ላይ የተዘመረለት የሰላም ባለቤት እንደሆነም አበክሮ ይናገራል። በመዋዕለ ትምህርቱም ሰላሜን እሰጣችኋለሁ ብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 እንዳስተማረን ያን ሰላም የሚሰጥበትን ዕለት መቅረቡን ለማመልከት ነው። በሌላ በኩልም በአህያ ጀርባ መቀመጡ ህቡዕ ምስጢር አለው። በአህያ ጀርባ የተቀመጠ ሰው ሌላውን አሳዶ አይዝም፣ እርሱም ሮጦ አያመልጥም። በዚህም ጌታችን በእምነት ለሚፈልጉት የሚገኝ በቅርብ ሲሆን በእምነት ለማይፈልጉት ግን የማይገኝ መሆኑን አስተምሯል። ስለዚህ የእግዚአብሔር ቤተሰቦች ፀሐይ ዕድሜያችን ሳትጠልቅ በእምነት እንፈልገው ዘንድ ብሎ በአሞጽ ምዕራፍ 4 ላይ እናገኘዋለን። የአህያን ጀርባ ያልናቀ ጌታችን ትሑት ስብዕናና የተሰበረ ልቡና ወዳለው ሰው ዘወትር ይጓዛል። የተዋረደውና የተሰበረውን ልብ አይንቅም። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 እንዲሁም በመዝሙር 50 ቁጥር 17 ላይ እናገኘዋለን። ለታሰሩት መፈታትን ሲሰብክ ሰው የሆነ ጌታችን ከማሰሪያዋ በተፈታች አህያ እንደተቀመጠ ሁሉ ከኃጢአት እስራት በተፈታ ሕይወት ዛሬም ያድራል፣ የህሊና ሰላምን ይሰጣል። ስለዚህ ንስሐ ገብተን ጌታችንን ሆሳዕና በአርያም እያልን ልናመሰግነው ይገባናል ሁላችንም። ታዲያ ወደ ቀደመው ነገር ስንመለስ በዓለ ሆሳዕና በቤተ ክርስቲያናችን ሊቃውንት ከዋዜማው ጀምሮ ሌሊቱን በማህሌት እየዘመሩ የሚያመሰግኑበት ነው። ወደ ቅዳሴም ሲገባ ለየት ባለ ሁኔታ ዲያቆኑ ወደ ምዕራብ በር በማምራት አርህው ሆሃተ መኳንንተ ወይም ደግሞ በዜማ ብለው ደስ ይለኝ ነበረ። እስኪ አርህው መኳንንት እንደው ስለ ቃሉ የቃሉ ባለቤት አምላካችን ቅዱስ እግዚአብሔር የተመሰገነ ይሁንና መኳንንት ደጆችን ክፈቱ ሲል ደግሞ ካህኑም በውስጥ ሆኖ በዜማ መኑ ውእቱ ዝንቱ ንጉሰ ስብሐት፣ መኑ ውእቱ ዝንቱ ንጉሰ ስብሐት እያለ የምስጋና ንጉስ እርሱ ማን ነው ይላል። ይህንንም ከተቀባበሉ በኋላ ዲያቆኑ እግዚአብሔር አምላክ ኃያላን ውእቱ ዝንቱ ንጉሰ ስብሐት ወይም ይህ የምስጋና ንጉስ የኃያላን አምላክ እግዚአብሔር ነው ሲል፣ ካህኑም ደግሞ ይባ ንጉሰ ስብሐት ይባ አምላከ ምሕረት፣ የምስጋና ንጉስም ይግባ፣ የምህረት ንጉስ ይግባ ይልና ዲያቆኑ ወይም ደግሞ አንድ ላይ ዲያቆናቱ ወደ ውስጥ ዘልቀው ቅዳሴ ስርዓቱን ይቀጥላሉ። በዕለቱም ስለ ሆሳዕና በጥልቀት የሚናገረው የቅዱስ ጎርጎርዮስ ወይም የኤጲስቆጶስ ዘኑሲሲ ቅዳሴ ይቀደሳል። ይህም ቅዳሴ እንግዲህ በዓመት አንድ ጊዜ ነው የሚቀደሰው። መቼ? የሆሳዕና ዕለት። በዕለቱም ስለ ሆሳዕና እጅግ ልዩ የሆነውም የሆሳዕና ዑደት ከዳዊት መዝሙር ምስባክ እየተሰበከ ወንጌል እየተነበበ ከጾመ ድጓውም እየተዜመ ይከበራል። ለሕዝቡም ዘንባባ ይታደላል። ጸሎተ ፍትሐትም ይከናወናል። ሆሳዕና ጌታችንና መድኃኒታችን ኢየሱስ ክርስቶስ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጽድቅና አዳኝ ነው፣ ትሑትም ሆኖ በአህያም በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል ብሎ ቅድም እንዳልኳችሁ በዘካርያስ ምዕራፍ 9 ቁጥር 9 ላይ ተቀምጧል። ይህም ትንቢት አስቀድሞ በነቢዩ ዘካርያስ የተነገረው ይህ ትንቢት የፈጸመበት በአህያይቱና በውርንጭላይቱ ተቀምጦ በታላቅ ክብር ወደ ኢየሩሳሌም የገባበትና ቤተ መቅደሱን ያጸዳበት ልዩ በዓል ነው። ሆሳዕና ከትንቢቱ በተጨማሪም ምሳሌውም የተገለጠበት ነው። በኦሪቱ የነበሩ ነቢያት ዘመኑ የጸብ የጦርነት ከሆነ በፈረስ ተቀምጠው ዘገር ወይም ጦር ነጥቀው ይታያሉ። በተቃራኒው ደግሞ ዘመኑ የሰላም የእርቅ የሆነ እንደሆነ በአህያ ተቀምጠው መነሳንስ ወይም ደግሞ ጭራ ይዘው ይታያሉ። የሰላም ንጉሥ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረው ትንቢትም ተፈጽሞ የተቆጠረውም ሱባኤ አልቆ የተመሰለው ምሳሌ እውን የሚሆንበት ዘመን ደረሰና ሰላም፣ እርቅ፣ ድህነት ሊፈጸምላችሁ ነው ሲለን በአህያና በውርንጭላይቱ ተቀምጦ በብዙ አጀብ ታጅቦ በሆታ በእልልታ ወደ ኢየሩሳሌም ገባ። መድኃኒታችን ኢየሱስ ክርስቶስ እንዲቀመጥባቸው የቀረቡት አህዮች በአንድ ሰው ግቢ ውስጥ ታስረው ነበረ። ጌታችን ከደቀ መዛሙርቱ ሁለቱን ከደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ላከ። ወይቤሎሙ ሑሩ ሀገረ ዘቅድሜክሙ ወይእተ ጊዜ ትረክቡ እድገተ እስርተ ምስለ እዋላ ፍትሕዎን ወአምጽእዎን ሊተ። በፊታችሁ ወዳለችው ሀገር መንደር ሂዱ፣ ያን ጊዜም የታሰረችውን አህያ ከውርንጫዋ ጋር ታገኛላችሁ፣ ፍቱና አምጡልኝ ብሎ ላካቸው። እንደ ሊቃውንተ ቤተ ክርስቲያን ትርጓሜም እነዚህ አህዮች ተሰርቀው የታሰሩ ነበሩ። እነዚህ አህዮች ባለቤታቸው ባልሆኑ ሰዎች ተሰርቀው እንደታሰሩ ሁሉ የሰው ልጆችም በምክረ ከይሲ ተታለው በእግዚአብሔር ላይ ያላቸውን እምነት አጉድለው ሕጉንም አፍርሰው ከተከሰቱት ችግሮች ብዙ ወይም በጥቂቱ ወይም ከተከለከሉት ዕፀ በለስ በመብላት ለ5500 ዘመን በአጋንንት ቁራኝነት ታስረው ይኖሩ ነበረ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቤዛነት አምነን በሐዋርያት ሥልጣን ከማእሰረ ኃጢአት የምንፈታበት ዘመን መድረሱን ሊነግረን ሐዋርያቱን ወደ አህዮቹ ላካቸው። ሐዋርያቱ ወንጌለ መንግሥትን አስተምረው አሳምነው በተሰጣቸው ሥልጣን በኃጢአት ማእሰር የተያዘውን ዓለም እየፈቱ ወደ ክርስቶስ የሚያቀርቡ እውነተኞች መልእክተኞች ናቸው። አህዮቹን ፈተው ሊያቀርቡለት ሲሞክሩም አንዳች የሚቃወማቸው ቢኖር ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ ወበጊዜሃ ይፌንወክሙ፣ ምን ታደርጋላችሁ የሚላችሁ ቢኖርም ጌታቸው ይሻቸዋል በሉ፣ ያን ጊዜ ይሰዷችኋል ወይም ደግሞ ይሰጧችኋል ወይም ይፈቅዱላችኋል ብሎ ነግሯቸው ነበርና እንደ ቃሉ አደረጉ። አህያይቱን ከነውርንጭላዋ ካመጡለት በኋላም ልብሳቸውን እያወለቁ በላያቸውም ጫኑ። በምትሄድበት መንገድም ልብሳቸውን እያነጠፉ የተቀሩትም የዛፍ ጫፍ እየቆረጡ በመንገድ ላይ ያነጥፉ ነበረ። የዘንባባ ዝንጣፊ ይዘው ከፊት እየቀደሙ ከኋላም እየተከተሉ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ ብሩክ ነው እያሉ ሆሳዕና በአርያም እያሉ እየጮሁ ያመሰግኑ ነበረ። በእንዲህ አይነት ክብር በብዙ ሕዝብ ታጅቦ ከኢየሩሳሌም እስከ ቤተ መቅደሱ ካለው 16 ምዕራፍ የነበረው ጉዞ ቢሆንም 14ቱን ምዕራፍ በእግሩ ሁለቱን ደግሞ በአህያይቱ ተቀምጦ ሄዷል። በውርንጭላይቱ ተቀምጦ ደግሞ ቤተ መቅደሱን 3 ጊዜ ዞሯል። በእንግዲህ በእንደዚህ አይነት ክብር መመስገኑን ሊቃውንተ ካህናቱን አላስደሰታቸውም ነበረ። ከፍ ብለውም የሚያመሰግኑትን ሕፃናትን ጭምር ከማመስገን እንዲከለክሏቸው ጠይቀውትም ነበረ። እርሱ ግን እንዲህ ብሎ መለሰላቸው፣ ለእመ አርመሙ እሉንቱ አእባን ይኬልሁ፣ እነዚህ ሕፃናት ዝም ቢሉ እነዚህ ድንጋዮች ያመሰግናሉ። በመጨረሻም ወደ ቤተ መቅደስ ገብቶ በዚያ የማይገባ ስራ ይሰሩ የነበሩትን አውጥቶ ተአምራትን አደረገ። ይህን ከላይ የተጠቀሰውን ታሪክ በማስተዋል ስንመረምረው እጅግ ጥልቅና ረቂቅ የሆኑ ምስጢራትን እናገኛለን። አበው ሊቃውንትም አምልተው አስፍተው ካስቀመጡልን ትምህርታቸውም በትንሹ እስኪ እያንዳንዱ መንዝረን ለማየት እንሞክር። በአንደኛ ደረጃ አህያዋና ውርንጫዋን እንመለከታለን። በዚህ ዓለም አህያ ለመሸከም የሚያገለግል የተናቀ ነገር ግን ትሁት የሆነ እንስሳ ነው። ከዚህ በተጨማሪም አህያ እንደ በቅሎ ሲጋር እንደ ፈረስ ፈጣን አይደለም። በአህያ የተቀመጠ ሰውም አሳዶ አይዝም፣ ጋልቦ ሮጦም አያመልጥም። ተሸክሞ እንኳን በዱላ እየተደበደበ አህያ የጌታውን በቅንነት ያገለግላል። ጌታችን በዚህም ትሁት በሆነችው አህያ መገለጡ በትሑታን ለማደሩ ምሳሌ ነው። ራሳቸውን ዝቅ ያደረጉትን እርሱ በረድኤት ያድርባቸዋል። በዘባነ ኪሩብ አድሮ የሚኖር ጌታ የአህያን ጀርባ መረጠ። እርሱን በሃይማኖት ለሚሹት በሕግ በአምልኮ ለሚከተሉት የቅርብ አምላክ ነው። በጽኑ መከራ በሰቆቃና በስቃይ ውስጥ ሳይቀር በሃይማኖት ጸንተው ተስፋ የሚያደርጉትን ተስፋቸውን እውን ያደርግላቸዋል። ጌታችን የተቀመጠባቸው አህዮች አንደኛይቱ ጭነት የለመደች፣ ሁለተኛይቱ ደግሞ ገና ያልለመደች ውርንጭላ ነበረች። እርሱ ግን በሁለቱም ተቀመጠባቸው። ጭነት የለመደችው ሕገ ኦሪት መጠበቅ የለመዱ የእስራኤል ዘሥጋ ምሳሌ ሲሆን፣ ውርንጭላይቱ ወይም ደግሞ ጭነት ያልለመደችው ደግሞ የአሕዛብ ምሳሌ ናቸው። እነርሱ ገና ሕግ መጠበቅን አልለመዱም ነበርና ጌታችን ወዶና ፈቅዶ ባደረገው ቤዛነት ሕዝብም አሕዛብም በእርሱ አምነው ማደሪያዎቹ ሆነዋል። ይህን ካልኩኝ በኋላ ልብሱስ ምንድን ነው? እንግዲህ በአንደኛ አህያይቱና ውርንጭላዋን አይተናል። በሁለተኛ ደረጃ ደግሞ ልብሱስ፣ ልብሶቻቸውን እያወለቁ የለበሱትን እያደረጉ ያነጠፉ ነበረ። ታዲያ ደቀ መዛሙርቱ አህያይቱን ከነውርንጭላዋ ወይም ከነውርንጫዋ ከታሰረችበት ቦታ ፈተው እንዲያመጡለት በዚያ የነበሩት ሰዎች ልብሳቸውን በአህያይቱና በውርንጫይቱ ጀርባ ጎዘጎዙ። አህያይቱ ተራምዳ በምትሄድበት መንገድ ሁሉ ልብሳቸውን አነጠፉ። ይህም ምሳሌ ነው። ልብስ የውስጥ ገመናን ከታች ሸፋኝ ነው። አንተ ገመናችንን ከታች ነህ ለማለት ነው። ወይም ደግሞ ገመናችንን ሸፋኝ ነህ ሲሉ ልብሳቸውን ጎዘጎዙለት። በሌላ በኩልም ልብስ ክብር ነው፣ ያስከብራል። ያንንም የሚያስከብረውን ልብስ አነጠፉለት። ክብራችን አንተ ነህ ሲሉ ክብራቸውን ዝቅ አደረጉለት። የተናቀች የነበረችው አህያ ጌታችን ስለተቀመጠባት ክብር አገኘች። የሰዎች ልብስ እየተነጠፈላት በክብር ሄደች። እግዚአብሔር በረድኤት ሲያድርብን ይንቁን፣ ያንገላቱን፣ ይሰድቡን፣ ዝቅ ያደርጉን የነበሩት ሁሉ ያከብሩናል። ቅዱሳን በዚህ ዓለም ሲኖሩ ብዙ መከራ ተፈራርቆባቸዋል። ዓለም ትቢያና ጉድፍ አድርጋቸዋለች። ይሁን እንጂ በሃይማኖታቸው ጽናት በምግባራቸውም ቅናት እግዚአብሔር አድሮባቸው ሁሉ ያከብራቸዋል። አስጨናቂዎቻቸውም ሳይቀሩ ይገዙላቸዋል። የልብሱ ትርጓሜ ይሄ ይሆናል። በሶስተኛ ደረጃ የምንመለከተው የዘንባባው ዝንጣፊስ ምንድን ነው የሚለውን ነው። ጌታችን በሚያልፍባቸው የኢየሩሳሌም ጎዳናዎች ያጅቡት የነበሩት ሰዎች የዘንባባ ዝንጣፊ ወይም የዛፍ ጫፍ እየቆረጡ በመያዝ ያመሰግኑት ነበረ። ይኸውም የደስታ የድል አድራጊነት ምሳሌ ነው። ከላይ እንደገለጽኩላችሁ አብርሃም የይስሐቅ የይስሐቅን፣ ይስሐቅ ያዕቆብን በወለዱ ጊዜ እስራኤል ከግብጽ በወጡበት ወቅት ዮዲት ሆሎፎርኒስን በገደለች ጊዜ ዘንባባ ቆርጠው ይዘው እግዚአብሔርን አመስግነዋል። ክርስቶስን በታላቅ ግርማ ወደ ኢየሩሳሌም እየገባ ስለነበር ደስታቸውን አይጹቀ በቀልት ይዘው ዘመሩ። በላያችን ለዘመናት ነግሶ የነበረውን ዲያብሎስንና ስራዎቹን ሞትንና ሙስና መቃብርን ድል ሊነሳ ጌታ መጥቷልና ደስ እያላቸው ዘንባባ ይዘው አመሰገኑት። ከፊት ከኋላ ያሉትም ድምፃቸውን ከፍ አድርገው ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር፣ ለዳዊት ልጅ መድኃኒት መባል ይገባዋል፣ በእግዚአብሔር ስም የሚመጣ ብሩክ ነው እያሉ ዘመሩ። ነቢዩ ቅዱስ ዳዊት እንደተናገረው ከልደተ ክርስቶስ አስቀድሞ በትንቢት መንፈስ እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ደስ ይበለን፣ ሐሴትም እናድርግባት። አቤቱ ባክህ አሁን አድን፣ አቤቱ ባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው ብሎ በገለጽኩላችሁ በመዝሙር 117 ከቁጥር 24 እስከ 26 ወይም እስከ 27 ብሎ እንደዘመረው እናገኘዋለን። ታዲያ በአራተኛ ደረጃ ጌታችን በቤተ መቅደስ የተደረገውን ምንድን ነው የሚለውን እኔ በብዙ ምስጋናና እልልታ ይልቁንም ሽንገላ ከሌለበት ከሕፃናት አፍ የሚፈልቀው ምስጋና እየቀረበለት በልዩ ግርማ ጌታችን በኢየሩሳሌም አደባባይ አቋርጦ ወደ ቤተ መቅደስ ገባ። በቤተ መቅደሱ የጠበቀው ነገር ግን እርሱ ለቤቱ የፈቀደው ቅድስናና ክብር አልነበረም። አህዮቹን ከታሰሩበት አስፈትቶ ይዞ ወደ ቤተ መቅደሱ በመምጣት ወይም በመጣበት ሰዓት ለክብሩ የማይገባ የተፈተኑትን አህዮች ወይም የተፈቱትን አህዮች ወደ ኋላቸው የሚመልሳቸው ስጋዊ ስራ እየተፈጸመበት የስጋ ገበያ ቦታ ሆኖ ነው ቤተ መቅደሱን ያገኘው። ጌታችን ኢየሱስ ክርስቶስ በዚህች ምድር በስጋ ተገልጦ እየተመላለሰ ባገለገለባቸው ዓመታት ውስጥ ከተቆጣባቸው ጥቂት ጊዜያት አንዱ በሆሳዕና ዕለትም ወደ ቤተ መቅደሱ ሲገባ ነው። የጸሎት ቤት የሆነችውን የእግዚአብሔር ቤት አይሁድ የገበያ ቦታ፣ የቅሚያና የዝርፊያ አደባባይ አደረጓት። በዚህም ትሑት ጌታ ተቆጣ። በዚያ ይሸጡ ይለውጡ የነበሩትን አስወጣቸው፣ ወንበራቸውንም ገለበጠው፣ ቤቱን ቀደሰው። ቀደሰ ማኅደሮ ልዑል እንዲል ቅዱስ ዳዊት አነጻው፣ ለየው፣ አከበረው፣ ወደ ቀድሞ ክብሩም መለሰው። ይህም ቤት ነገረ ምጽአቱን ለደቀ መዛሙርቱ ባስተማረበት ወቅት ትቶት ሄዶ ነበረ። ጌታችን ኢየሱስ ከቤተ መቅደስ ወጥቶ ከዛም በኋላ ሄደ እንዲል ቅዱስ ማቴዎስ የሆሳዕና ዕለትን ግን ለሐዲስ ኪዳን አገልግሎት እንዲሆን ነጋዴዎቹን አጭበርባሪዎቹን አውጥቶ አጽድቶ ሰጠን። በዚያም በተቀደሰው ቤተ መቅደስ በቤተ መቅደስም ዕውሮች፣ አንካሶች ወደ እርሱ መጡ አዳናቸውም ተብሎ እንደተጻፈው በማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ላይ። ዛሬስ ጌታችን በየአጥቢያችን ወዳለው ቤተ መቅደስ ቢመጣ ወይም ቤተ መቅደስ ወደ ተባለው ሰውነታችን ቢመጣ ይህም ቤተ መቅደሱን በተገቢው ክብሩ ያገኘው ይሆን? የገበያ ስፍራ ያልሆነ ከንብረት እስከ ሰው ያልተሸጠበት ጊዜ ወይም ያልተሸጠበት ቤተ መቅደስ ይኖር ይሆን? የጸሎት ቤት የነበረው ቤቱ እንደዚያም ዘመን ዛሬም ከጸሎት ቤትነት ይልቅ የነገር፣ የክርክር፣ የፖለቲካ፣ የክስ፣ የወንጀል ሁሉ መፈጸሚያ አልሆነም? ሙስና የነገሰባቸው አገልጋዮች በሚፈጽሙት ኢክርስቲያናዊ በደል ምዕመናን ከቤተ መቅደሱ ተገኝተው ጸሎት ማድረግ ተስኗቸው እየተሰቃዩ እያዘኑና እያለቀሱ የሚገኙባቸው ቤተ መቅደሶች የሉንም? ያኛው ቤተ መቅደስ ያጸዳው የገሊላ አውራጃ ከምትሆን ከናዝሬት የወጣው ጌታ ነበረ። አሁን ግን ጌታ ከሰማይ በግርማ መለኮት በኮከበ ትስብእት በቅዱሳን መላእክት ታጅቦ ይመጣል። አንደበት ሁሉ በፊቱም ዝም ይላል፣ እርሱም ዝም አይልም፣ የእውነት ይፈርዳል። በእውነት እኛም ራሳችንን ዞር ብለን ማየት ይጠበቅብናል። በየቤተ ቅድስት ቤተክርስቲያናችን ቅድስት ቤተክርስቲያን ለሁሉ እናት ሆና ሳለ እኛ ግን ሁላችንም ማለት ሳይሆን አንዳንዶቻችን የምንሰራው አጸያፊና ነውር የሆነ ተግባር አለ። ከሱ ልንቆጠብ ይገባል። እንድንቆጠብም አምላካችን ቅዱስ እግዚአብሔር ይርዳን ነው የምለው። በአምስተኛ ደረጃ የሊቃነ ካህናትና የጸሐፍቱን መቆጣት እናያለን። የመድኃኒታችን የኢየሱስ ክርስቶስ በዛ ክቡር በሆነ ምስጋና መመስገን፣ የቤተ መቅደሱ በክርስቶስ መጽዳትና ወደ ቀደመ ክብሩ መመለስ ሊቃነ ካህናትና ጸሐፍቱን አላስደሰታቸውም ነበረ። በክፋትና በተንኮል ካባ እንደተጀበኑ ጻድቃን መስለው ለዘመናት ትሑትና የዋህ የሆነውን ሕዝብ ወይም ደግሞ ሕዝበ እግዚአብሔር ሲያታልሉ የነበሩት እነዚህ አካላት በጽድቁ ክፋታቸውን የሚገልጥባቸው የክርስቶስ በክብር መገለጥ እንዲሁም መመስገን አስቆጣቸው። የእርሱ መገለጥና መመስገን እነርሱን የሚያሳንስ ከክፋታቸውንም የሚገልጥ መሆኑን ተረዱት ማለት ነው። ጌታችን በወንጌል ስራውን ክፉ የሆነ ሁሉ ብርሃንን ይጠላልና ክፉም ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም ብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 20 ላይ እናገኘዋለን። የክፉዎች የመጨረሻው ክፋታቸው ክፉ መስራታቸው ብቻ ሳይሆን በጎ የሚሰሩትን ሰዎች በዓይናቸው እንኳን ለማየት አለመፈለጋቸው ነው። የቅኖች ደግነት፣ የመልካሞች በጎ ስራ፣ የትሑታን የተሰበረ መንፈስ ይረብሻቸዋል፣ ማንነታቸውን ያጎለዋል። እናም ጌታችን ሲመሰገን መስማት አልፈለጉም። ግን እኮ አመስግኑ ያላቸው የለም፣ አላመሰገናችሁም ብሎም የወቀሳቸው የጠየቃቸውም የለም። ሕሊናቸው ቢረብሻቸው ሕፃናቱን ዝም አሰኙ ብለው ለክርስቶስ ነገሩት። አያሳዝንም? የእነዚህ ደቀ መዛሙርት ዛሬም እንዳሉ እንረዳለን አይደል? የተኩላ ለምድ ለብሰው ቅድስት ቤተክርስቲያናችን የምታደርገውን በእያንዳንዱ ተሰግስገው የሚረብሹ ብዙ ክርስቲያኖችን፣ ብዙ አዋቂዎችን ዝም የሚያሰኙ አሉ። ታዲያ እግዚአብሔር ሲመሰገን፣ ሰው ንስሐ ሲገባ፣ ወንጌል የሚያስተምሩ እውነተኛ መምህራን ሲበዙ፣ ሰላም ሲሰፍን፣ አንድነት ሲጸና፣ ሕገ እግዚአብሔርን የሚያከብሩ ሰዎች ሲገኙ፣ ደናግላን በድንግልናቸው ሲጸኑ፣ በትዳር ያሉ ትዳራቸውን ሲያከብሩ፣ የመነኮሱ ቆባቸውን አክብረው ሲይዙ፣ የደኸየው ሰርቶ ሲያገኝ ወዘተ ማየትና መስማት የማይፈልጉ ዓይናቸው የሚቀላ እጅግ ጨካኞች አሉ። ሁሉም እንደነርሱ ሲሆን ማየት ይፈልጋሉ። ዓለም ሳይፈጠር ባህሪው ባህሪውን እያመሰገነ ምስጋናው ሳይቋረጥ የኖረውን ጌታችንን ሕፃናት ለምን አመሰገኑህ ብለው ያላዋቂ ጥያቄ ጠየቁት። በዛ ስፍራ ያሉ ዝም ቢሉ ምስጋናው የሚቋረጥ መስሏቸው፣ እርሱ ግን ለእመ አርመሙ እሉንቱ አእባን ይኬልሁ ብሎ እነዚህ ሕፃናት ዝም ቢሉ እነዚህ ድንጋዮች ያመሰግናሉ ብሎም ዝም አሰኝቷቸዋል። በስድስተኛ ደረጃ ትቷቸው እንደሄደ እንመለከታለን። የታሰሩትን ፈቶ ወደ ቤተ መቅደስ አስገብቶ ቤተ መቅደሱንም ባርኮ ፈውሶ በረከት አሳድሮበት ተመስግኖበት ለዘላለም የሚመሰገንበት መሆኑንም ለተቃወሙት አስረድቶ ሲያበቃ ትቷቸው ከከተማው ወደ ቢታንያ ሄደ፣ በዚያም አደረ እንዲል ሊቃነ ካህናቱና ጸሐፍቱን ትቷቸውም ሄደ። ክህነታቸው አለፈች። ይቅርታ፣ ክህነታቸው አለፈች። ያላቸውንም ክብር ሀብት፣ ከሁሉም በላይ ደግሞ ቅንና ትሁት ልቡና ለነበራቸው ለሐዋርያት ተሰጠች። እግዚአብሔር በተለያዩ መንገዶች ክብሩን አምላክነቱን ይገልጥልናል። የልቦናችንን በር ያንኳኳል። በቃሉ ይጠራናል። ተገቢውን ምላሽ በጊዜው ካልሰጠነው ትቶን ያልፋል። እነርሱን ጌታችን ትቷቸው ሄዷልና። በ70 ዓመተ ምህረት ጥጦስ ከሮም ዘምቶ ቤተ መቅደሳቸውን አፍርሶ እነርሱንም መጥቶ ሀገሪቱን ወና አድርጓት ነበረ። በጊዜው ወናም አድርጓታል። እኛንስ ዛሬ ቢመጣ ወደ እኛ የሚያስገባው ከእኛም ጋር እንዲያድር የሚያደርገው በበጎ መዓዛችን፣ በጎ ጠረናችን፣ መልካምነታችን ያ ያለው የምግባር ይኖረን ይሆን? የሁላችንም ጥያቄ ይሆናል። እንግዲህ በተኮላተፈው አንደበቴ እየተኮላተፍኩኝ ብመጣም ጠቅለል ሳደርገው በዓለ ሆሳዕና ደቀ መዛሙርት የታሰሩትን ለመፍታት የተላኩበት፣ አህዮችም ከእስራታቸው የተፈቱበት፣ አዋቂዎች ሲለግሙ ለሕፃናት እንዲያመሰግኑበት፣ ጌታችን ቤተ መቅደሱን ያጸዳበት፣ እናውቃለን ባዮች ግን ትቶ የሄደበት፣ እነኚህን አዋቂ ነን ባዮችን ትቶ የሄደበት በዓል ነው። በዚህ ቀን አህዮች ከጌታችን የተላኩላቸውንም ፈቺዎቻቸውን ደቀ መዛሙርቱን አላስቸገሯቸውም። እንደ ልቧ መቦረቅ የምትወድ ውርንጭላ እንኳን አደብ ገዝታ ፈቺዎቿን ተከትላ ሄደች። እኛስ ከታሰርንበት የክፋትና የኃጢአት ሁሉ ማሰሪያ መቼውን የምንፈታው? ከእግዚአብሔር ዘንድ የተላኩልንን እውነተኞቹን አባቶችን ካህናቱን እናውቃቸው ይሆን? ለእግዚአብሔር ክብር ሳይሆን ለራሳቸው ጥቅም በቤቱ ያሉትን የእግዚአብሔር አገልጋዮች የሚመስሉ ግን እግዚአብሔርን የማያውቁትን አገልጋዮች እናውቃቸው ይሆን? እንግዲህ እንደዚያ ዕለት ሰዎች ልብሳችንን ሳይሆን ልባችንን፣ የዛፍ ቅርንጫፍ ሳይሆን ራሳችንን በጌታችንና የእርሱ እውነተኛ አገልጋዮች በሆኑ በቅዱሳኑ ፊት ዝቅ እናደርግ። ለዚህም የልዑል እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት አይለየን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑለ ባሕሪ ቅዱስ እግዚአብሔር ለአንድነቱ ሁለተኝነት ለሶስተኝነቱ አራተኝነት የሌለው አምላካችን ቅዱስ እግዚአብሔር ስሙ የተከበረና የተመሰገነ ይሁን። ለትንሣኤው ብርሃን